በጣም ጥሩ። የመጨረሻ ተናጋሪ በመሆኔ ሰውም exhaust ስለሚያደርግ እሱንም ግምት ውስጥ አስገብቼ አስቀድሜም ንግግሬ አንደኛም ረጅም ነው የነበረው፣ በምትሏት 10 ደቂቃ እና 15 ደቂቃ መቅረብ የሚችል ስላልነበረ በስፋት ወረቀቱን በትኛለሁ። ሁለተኛ ደግሞ እንደገና ቦርከና ሚዲያ በድምፅ ቀድቶትም ለማንበብ ትዕግስቱ ለሌላቸው ማሰራጭቶታል። እዛ ላይ መሄድ ይቻላል ያለው እና አሁን እንደውም እኔ በጣም አጠር አድርጌ የማቀርበው ወደ ተባለው አርዕስት እመጣለሁኝ። ግን እዚህ ቁጭ ብዬ ውይይቱ በሚደረግበት ሰዓት ላይ ካዳመጥኳቸው ነገሮች ተነስቼ ትንሽ ነገር ብዬ ነው ወደዛ የምሄደው። አንደኛ በዚህ ስፋት ላለው አድማጭ ኢትዮጵያና ኤርትራ ብለን ስናወራ ዝም ብሎ ግዑዝ የሆኑት ኢትዮጵያ ውስጥና ኤርትራ ውስጥ ያሉት ተራሮች ምናምኖች አይደሉም ወይ ወንዞች አይደሉም የሚጋጩት ያሉ። ከዛም ወረድ ብለን ኢትዮጵያና ኤርትራ ስንል ህዝቡም አይደለም። በህዝብ በኩል በኢትዮጵያ ውስጥም ያለው ጠቅላላ ቀውስ elite based ነው፣ ከልሂቁ ጋር የተያያዘ ነው። በኤርትራም በኩል እና በኢትዮጵያ በኩልም ያለው elite based ነው። እኔ ኤርትራን ድሃ ገበሬ፣ በተለያዩ ቦታ ያለውን አርብቶ አደር ኢትዮጵያ ውስጥ ካለው ድሃ ገበሬና አርብቶ አደር በምንም አይነት መንገድ መሰረታዊ የሆኑ ቅራኔዎች፣ ልዩነቶች የሉትም። Aspiration ኑም አንድ አይነት ነው ሁሉም ቦታ። ስለዚህ አሁን ለአዳማጭ መናገር ያለብን የምናደርገው ውይይት በሊቁ መካከል ያሉ differences ን፣ perception ን የመሳሰሉትን ነገሮች የማጥራትና የማስተካከል ነው። ለምን ደግሞ በ elite ኡ መካከል የሚለውን ነገር elite ኡን bypass አድርጎ ህዝቡን መድረስ አይቻልም። ስለዚህ የኤርትራን ህዝብ ለመድረስ በኤርትራ elite በኩል ነው የሚታለፈው። የኢትዮጵያን ህዝብ ለመድረስ በኢትዮጵያ elite በኩል ነው የሚታለፈው። ስለዚህ በ elite ኡ ውይይት ማድረጉ የግዴታ የሚያደርገው ደግሞ በሌላ በኩል ይሄ ነው። እና እኔ ወደ ትልቁ ቁም ነገር ስመጣ ምንድን ነው exactly what happened? ኢትዮጵያና ኤርትራ ሰላማዊ በሆነ መንገድ ብዙ በሰላም መንገድ እንዲሄዱ፣ እንዲተባበሩ፣ በጋራ እንዲሰሩ፣ በኢኮኖሚም ይሁን ደህንነት ጉዳይ ላይ የጋራ security ን በተመለከተ በሁሉም ነገር በጣም ተባብረው ሊሰሩ የሚችሉበት እንደው ማንም የውጭ ሰው ሲመለከተው ሊያጋጭ የማይችል በርካታ ነገር እያለ ለምንድን ነው እዚህ የከረረ ነገር ውስጥ የገባው የሚለው ነገር በትንሹ ቢሆን መልስ መሰጠት ያለበት ይመስለኛል። እኔ ታሪክ ነው የሚል እምነት የለኝም። ታሪክ የራሱ role ይኖረዋል ያለው ነገሮችን በማካረር፣ ነገር ግን እኔ አንድ የታሪክ መታጠፊያ ላይ የተፈጠረ ሁኔታ ችግር አለ ብዬ ነው የማስበው። ያ ችግር መቼ ነው የመነጨው? በኢትዮጵያ ውስጥ የአሁኑ ዘመን ወጣት ምን አይነት ስርዓት እንደነበረ የአፄ ኃይለሥላሴ ስርዓት በዝርዝር ስለማያውቀው ወደኋላ እየተመለሰ ማርና ወተት የሚያመርት አይነት አድርጎ እያቀረበው ነው። ነገር ግን በዘመኑ የነበርንበት ስለነበረ ዘመኑ በቃ ብሎት ህዝብ በቃው ብሎ ገበሬውም ሰራተኛውም ወታደሩም አምጾ የጣለው መንግስት ነው። ያንን አይነት ስርዓት ለመቀየር የተደረገ አብዮት ውስጥ የነበሩ ኢትዮጵያውያን በርዕዮተ ዓለም ደረጃ፣ በአመለካከት ደረጃ፣ በህዝባዊነት ደረጃ ዓለምን በሚያዩበት መልኩ በጣም ተመሳሳይነት የሆነ አመለካከት ኤርትራ ውስጥ ትግል ከሚያደርጉት ኃይሎች ጋር ነበራቸው። In fact አንዳንዶቹ እንደውም ኤርትራውያን ጭራሹኑ ኢትዮጵያ ውስጥ ያሉ የነ መኢሶን የነ ኢህአፓ አባላት ናቸው ነበሩ። ግን በሂደት ኢትዮጵያ ውስጥ ያለው የተጀመረው አብዮት መጀመሪያ ወታደሩ ጠቅላላ ይሄንን ተመሳሳይነት አመለካከት ያለውን elite ከኢትዮጵያ ፖለቲካ ጠርጎ ካጠፋ በኋላ እንደገና ደግሞ በወያኔ ጊዜ የመጣው ሌላው ኃይል በባሰ መንገድ እንዲህ አይነቱን በርዕዮተ ዓለም ደረጃ ከኤርትራ elite ጋር ይቀራረብ የነበረውን ጠቅላላ ሁኔታ ጭራሹን ያጠፋበት ሁኔታ ውስጥ በመግባት የተነሳ ሁለት አገር ሆነው በሚመጡበት ሰዓት ላይ ሁለት የሆነ የተለያየ ርዕዮተ ዓለም ያላቸው አካላት ናቸው አፍሪካ ቀንድ ውስጥ የመጡት። ኤርትራ ከኢትዮጵያ ተማሪዎች እንቅስቃሴ በኢትዮጵያ የተፈጠሩ ፓርቲዎች ጋር ተመሳሳይነት ባለው ያለውን አቋሙ ይዞ ቀጠለ። እንደውም ከነፃነት በኋላ ለተወሰነች ጊዜ ትንሽ የተንሸራተተበት ሁኔታ ነበረ። ሁኔታዎችን እስከሚገመግሙ ድረስ ከአሜሪካንም ጋራ ከሌሎቹም ጋራ ተቀራርበው ምናምን ነገር ለመስራትም የሞከሩባቸው ሁኔታዎች ነበሩ። ነገር ግን የኤርትራ elite ያንን የቆየ የውጭ መንግስታት ተጽዕኖ ምን እንደሚመስል፣ አንድ ሀገር ለኢኮኖሚ ባርነት በምን መልኩ እንደሚዳረግ፣ genuine የሆነ freedom፣ መሰረታዊ የሆነ ነፃነት እንዴት በውጭ ጣልቃ ገብነት አማካኝነት ማግኘት እንደማይችል፣ እነዚህም ሁሉ ነገሮች በ continuity ደረጃ ይዞ የመጣ elite ስለነበረው ተመልሶ በአጭር ጊዜ ውስጥ ወደዛ ነው ሄደ ያለው። ኢትዮጵያ ውስጥ የመጣው በወያኔ ተደግፎ የመጣው elite ግን ፈጽሞ ይህንን የቆየውን የኢትዮጵያ የአብዮትና መሰረታዊ የሆነ ህዝባዊ የሆነ አካባቢያዊ የሆነ ዓለም አቀፋዊ የሆነ አመለካከት ትቶ አገሩን በጎጥ ከፋፍሎ በከፍተኛ ደረጃ ዝቅተኛ የሆነ ቁጥር ካለው ብሔረሰብ በመምጣታቸው የተነሳ መከፋፈል ብቻ ሳይሆን በውጭ ጥገኝነት ላይ ስልጣናቸውን ለማስቀጠል ያደረጉት ሙከራ ከፍተኛ የውጭ ጣልቃ ገብነት ኢትዮጵያ ውስጥ እንዲመጣ፣ ኢትዮጵያ በብዙ መልኩ የውጭ ሀገር dependent እንድትሆን ያደረገ አይነት ሁኔታ ተፈጠረ። ይሄ ሁለቱ ልዩነት ሁለቱን አገሮች ለይቷቸው እስከ ዛሬ ድረስ የገባንበት ችግር መነሻ ይሄ ነው። ኢትዮጵያ ውስጥ አሁንም ቢሆን የውጭ አሽከር ሆኖ ለማገልገል የሚፈልግ መንግስታዊ ስርዓት እስከቀጠለ ድረስ፣ በኢትዮጵያ ውስጥ አሁንም ቢሆን ኢትዮጵያ ድሃ ህዝብ የሚያመርተውን ሀብትና ንብረት እያጋዘ አሜሪካን ሀገር እና ዱባይ በሌሎችም እዚህ አውሮፓ ውስጥ ቤትና ንብረት እየገዛ የሚኖር ገዢ እስካለ ድረስ በኢትዮጵያ እና በኤርትራ መካከል ሰላማዊ በሆነ መንገድ የሚደረግ ግንኙነት impossible ነው፣ ሊመጣ አይችልም ያለው። ይሄንን ማስተካከል የሚቻልበት ሁኔታ በኢትዮጵያ በኩል በጣም በጣም ከባድ ሆኗል። ምክንያቱም ይሄ አይነት አመለካከት፣ እንዲህ አይነቱ ስፋት ያለው ቀጠናውን የሚያይ አመለካከት፣ ስፋት ያለውን የማህበረሰብ ክፍል ፍላጎት ለማርካት የሚሄድ የፖለቲካ elite የሌለበት ሁኔታ ውስጥ ነው ያለነው። የነቀዘ elite ነው አገሪቷን የተቆጣጠራት ያለው። በኤርትራ በኩል የፈለጋችሁትን በሉ፣ ነገር ግን በዚህ ጉዳይ ላይ የውጭ ጣልቃ ገብነትን በመቃወምና የውጭ ሀገር ሀብትና ንብረት አጠራቅሞ ፈረንጅ ሀገር ቤት የገዛ ወይንም ደግሞ በሚሊዮን የሚቆጠር ዶላር በስሙና በሌላ ሰው ስም ያስቀመጠ የኤርትራ መሪ ግን የለም። ኤርትራ የውጭ እጅ ጥምዘዛ ውስጥ በቀላሉ እንዳትወድቅ ያደረገ አካሄዷ በሙሉ ከዚህ ጋር የተሳሰረ ነገር ነው። ስለዚህ በኢትዮጵያና በኤርትራ መካከል ሰላም እንዲመጣ ትልቁ ቁልፍ የሆነው ነገር ideological realignment ሁለቱ ሀገሮች ይጠይቃሉ። ያንን realignment ማምጣት የሚቻለው በአሁኑ ጊዜ ኤርትራ በያዘችው መንገድ ጠንክራ በመቀጠል በኢትዮጵያ ውስጥ የሚደረግ ማንኛውም እንቅስቃሴ እንዲህ አይነት ስፋት ያለው ቀጠናዊ የሆነ ትብብርን፣ ወንድማማችነትን፣ የውጭ ጣልቃ ገብነትን የሚቃወም፣ ህዝብን ዘረፋ፣ ብዝበዛ የሚቃወም፣ ለአብዛኛው ህዝብ መሰረታዊ የሆነ የኢኮኖሚና የማህበራዊ ህይወት ለውጥ ማምጣት የሚያስችል ሀገራዊ ፖሊሲ ያለው እና ተባብሮ ሊሰራ የሚችል የፖለቲካ ኃይል ኢትዮጵያ ውስጥ እንዲመጣ ማድረግ የምትችለውን ነገር በሙሉ ማድረግ አለባት። እና ባጭሩ ጽሁፌ ላይ እያስቀመጥኩት ያለው ኢትዮጵያ ነበረች ትልቁ ቁልፍ የሆነ ስራ ይሄን መጫወት የነበረባት፣ ብዙ potential የነበራትም ሀገር ናት። ከፍተኛ የሆነ ህዝባዊ የሆነ እንቅስቃሴ የተካሄደባት፣ elite ቷን ቢሆን በጣም ህዝባዊ የሆነ እምነት የነበረው ነው። ከዛ አልፎ ለሌላም ለሌላም ነገር ትልቅነቷም ከሁሉም አጎራባች ሀገሮች ህዝቦች ጋር ድንበር መዋሰኗም፣ የሁሉም ሀገር ማህበረሰብ ህዝቦች ኢትዮጵያ ውስጥ መገኘታቸው፣ እነዚህ ሁሉ ነገሮች ተደምሮ anchor የሆነውን important የሆነውን ቀጠናውን የመቀየር role ከነ ሶማሊያ ከነ ሱዳን ጋራ ከኤርትራ ጋራ አንድ ላይ ሆኖ ቀጠናውን በጣም ጠንካራ የማድረጉን ስራ የመስራት ስራ የኢትዮጵያ ስራ ነበር መሆን የነበረበት። ዛሬ ኢትዮጵያ እንዲህ አይነት ስራ ከመስራት ቅድም ዩሱፍ እንደተናገረው የቀጠናው በጥባጭ ሆናለች ያለው። ያልተረጋጋ ዙሪያ ያሉት ሀገሮች በሙሉ እየፈረሱ ነው። ሱዳን ፈርሷል ያለው፣ ሶማሊያ እንደምናያት ናት። ደቡብ ሱዳንም እንደምንመለከተው ነው። ኢትዮጵያ እንደምታዩት ነው። የቀረ አንድ stable የሆነ ሀገር ኤርትራ ነው። ያንን stability ከምን አመጣው የሚለውን ጥያቄ መመለስ ይኖርብናል። ያንን stability ተጠቅሞ ኤርትራ now ከአቅሟ በላይ punch የማድረግ ጉልበት አግኝታለች። የሁሉም ሀገር ተቃዋሚዎች በዙሪያ ያሉት በሙሉ destination ኣቸው የኤርትራ እርዳታ ነው የሚፈልጉት ያለው። በተለያዩ ሀገር ያሉ የሚጋጩ ተፋላሚዎች ከኤርትራ ጋር መልካም ግንኙነት መመስረት ነው የሚፈልገው ያለው። ምክንያቱም ኤርትራ ከ size ዋ በላይ ተጽዕኖ ማድረግ የሚያስችል ሁኔታ ውስጥ ገብታለች። ይሄን ተጽዕኖዋን ለበጎ ትጠቀምበት።
ከኢትዮጵያ በኩል የሚመጣ ተቃዋሚ ኢትዮጵያን መንግስት ስለተቃወመ ብቻ ድጋፍ መስጠቷን ታቁም። ምክንያቱም ያ አካሄድ የትም አላደረሳትም። Principled የሆነ የራሷን እና ቀጠናውን አቋም እምነት የሚያንጸባርቅ፣ ቅድም ያልኳቸውን እምነቶች የሚያስተጋባና ስራ ላይ ለመዋል የሚፈልግ የፖለቲካ ኃይል ጋራ ተባብራ የመስራት የመደገፍ ነገሯን ያለምንም ይሉኝታና መሽኮርመም መፈጸም መቻል አለባት። ይሄ ብቻ ሲሆን ነው በኢትዮጵያና በኤርትራ መካከል ያለው ግንኙነት መልክ የሚይዘው። ያ ደግሞ መልክ ከያዘ የሁለቱ ሀገሮች ጥሩ ግንኙነት synergy ጠቅላላ ምስራቅ አፍሪካን transform አድርጎ even ለአፍሪካ renaissance የሚሆን መነሻ ይሆናል የሚል እምነት ነው ያለኝ። ስለዚህ የዚህን ያህል ቁልፍ የሆነ ቦታ ለኤርትራ ከሰጠኋት፣ አሁን በአብይ አህመድ የተነሳ ወደብ እፈልጋለሁ በሚል ተረቱ የተነሳ በኤርትራ ላይ ሊከፍት የሚፈልገውን ጦርነት እችን key ናት ብዬ አሁን ያስቀመጥኳትን አገር የሚጎዳ መሆኑ ስለማይቀር፣ እንዲህ አይነቱን የአካባቢውን renaissance ማምጣት የሚያስችል አንድን ብቸኛ ሀገር ጥቃት ውስጥ ሊያስገባ እስከሆነ ድረስ፣ ይሄ awareness ያለው ኢትዮጵያዊ በሙሉ ይሄ ጦርነት ፍትሐዊ አለመሆኑን፣ ትክክል አለመሆኑን፣ ምንም ምክንያት የሌለው መሆኑን፣ የውጭ ተላላኪነት የቀሰቀሰው ጦርነት መሆኑን ስፋት ላለው የኢትዮጵያ ማህበረሰብ በማስረዳት በእንዲህ አይነቱ ሁኔታ ከኤርትራ ጎን የሚቆም መሆኑን publicly መናገር መቻል አለበት ብዬ ነው የማስበው። በዚህ መንገድ ከሄድን ብቻ ነው አካባቢው ሰላም እና መረጋጋት የሚመጣው የሚል እምነት አለኝ። አመሰግናለሁ።
ፖለቲካዊ የችግኝ ተከላ። በፖሊሲና ስትራቴጂ የማይመራ፣ በሆይ ሆይ ዘመቻ የሚካሄድ የችግኝ ተከላ ስር ከሰደደው የስነ ምህዳር ቀውስ ይታደገን ይሆን? በኢትዮጵያ የተፈጠረው የስነ ምህዳር ቀውስ ብርቱ የፖሊሲ ምላሽ የሚጠይቅ ጉዳይ ነው። ለዘመናት ሀገሪቱን ያስተዳደሩ አገዛዞች ትኩረት ባለመስጠታቸው የአካባቢ ጥበቃ ችግሮች ዛሬ በቀላል ወጪና ጥረት በአጭር ጊዜ መቀልበስ ወደማይቻልበት ደረጃ ተሸጋግሯል። ከ34 ዓመታት በፊት የትውልድ መንደሬን በስራ ምክንያት ለቅቄ ስሄድ በአካባቢያችን ሰውን ሆነ እንስሳት የሚቀልብ፣ የልዩ ልዩ የዱር እንስሳት መጠለያ የሆነ ጥቅጥቅ ያለ ትልቅ ደን ነበረ። ከ36 ዓመታት በኋላ በጡረታ ተሰናብቼ ወደ ተወለድኩበት መንደር በ2017 ዓ.ም ስመለስ ያገኘሁት ያን ጥቅጥቅ ያለ ደን ሳይሆን ስፍራው ታርሶና በመንደር ተጥለቅልቆ ነበር። ያኔ በየቦታው ሲነሸነሹ የምናገኛቸው የዱር አራዊቶች ከስፍራው ጠፍተዋል። እዚያም እዚህም የምናገኛቸው ለህብረተሰቡና ለእንስሳት ፍጆታ ይውሉ የነበሩ የተፈጥሮ የውሃ ምንጮች ደርቀዋል። ድሮ አርሶ አደሩ ከብቶችን ከእረኛ ጋር ያለምንም ገደብ ጫካ ውስጥ ሰዶ ያስግጥ ነበር። አሁን ግን እያንዳንዱ አርሶ አደር በራሱ ይዞታ ስር ባለው መሬት ጠርዝ ላይ ከብቶችን አስሮ ማስጋጥ ግድ ሆኖበታል። በደኑ ውስጥ የነበሩ በርካታ ሀገር በቀል የእጽዋት ዝርያዎች ላይመለሱ ከምድረ ገጽ ተመንጥረው እንደጠፉ አንድ ዕድመ ጠገብ አዛውንት አጫውተውኛል። በአካባቢው ሳር አጭዶ ለከብቶች ማቅረብ፣ ዛፍ ቆርጦ ቤት መስራት፣ እንደ ወትሮ ጫካ ወርዶ እንኮይና የበረሃ ሎሚ በልቶ መዋል ታሪክ ሆኗል። ጥቅጥቅ ባለ ደን የተሸፈኑ ኮረብታዎች ሙልጭ ያለ ራሰ በረሃ የሆነውና በጎርፍ ተሸርሽረው ርቃናቸውን ተገትረዋል። እንደ ወትሮ ዳመና አይዞርባቸውም። ብርድና ውርጭ ርቋቸው ወበቅን የሚያስተናግዱ ሆነዋል። የአካባቢው ደን ተመንጥሮ በማለቁ ዘርፈ ብዙ ችግሮችን የአካባቢው ማህበረሰብ እያስተናገደ ነው። ከአየር ጸባይ መለዋወጥ፣ በጎርፍ መጠቃት፣ ባልተለመዱ ወረርሽኝ በሽታዎች ጨቅላ ህጻናት፣ ሴቶችና አዛውንት መጠቃት፣ የመጠጥ ውሃ ለማግኘት ረጅም መንገድ መንከራተት፣ ብቻ ተዘርዝሮ የማያልቅ አስከፊ የኑሮ ሁኔታን የገጠሪቱ ማህበረሰብ እያስተናገደ ነው። የብዝሃ ህይወት መጥፋት ያስከተለውን ችግር ስፋትና ጥልቀት የሚገልጽበት ቃላትም ሆነ ቁጥር ያጥረኛል። ለዚህ ሁሉ ችግር የዳረገን ድንቁርናችን፣ ለስነ ምህዳር ደህንነት ያለን ደንታቢስነትና የአገዛዞች ለዘርፉ ትኩረት መንፈግ ነው ብዬ አምናለሁ። ይህ ሁሉ ሲሆን ግን ችግሩ የአካዳሚክ፣ የፖሊሲና የማህበረሰቡን ትኩረት አግኝቶ ለመፍትሄው የተቀናጀ ርብርብ ሲደረግ አይታይም። ፖለቲከኞች የፖለቲካ አጀንዳቸው ሲያደርጉ አይስተዋልም። ማህበራዊ አንቂዎችም ድምፅ አልባውን የአካባቢውን ቀውስ አንስተው ከመጻፍ ይልቅ ፍርፋሪው በሚያገኙበት ሞቅ ባሉ የፖለቲካ ወሬዎች ተጠምደዋል። የአካዳሚክ ማህበረሰብም ድሮ የተጠኑ ጥናቶችን ከማጣቀስ በስተቀር በዛሬይቱ ኢትዮጵያ የስነ ምህዳር ውድቀት ምን ደረጃ ላይ እንዳለ የሚያሳይ ኮምጠጥ ያለ ጥናታዊ ስራዎች ሲሰሩ አይታዩም። ወጣቱ ትውልድ በኢኮኖሚ ችግሮች ተተብትቦ በስራ አጥነት ተወጥሮ የስነ ምህዳር ጉዳይን የሚያይበት አእምሮና ወኔ ስልብ ሆኖ ቁጭ ብሏል። አርሶ አደሩ እንደሆነ የችግሩን መንስኤና የሚያደርሰውን መዘዝ የሚረዳበት አቅም አጥቶ ችግሮችን ለፈጣሪ ከመንገር ውጪ በችግሩ ዙሪያ ንቃተ ህሊናው ዝቅተኛ ነው። የኢትዮጵያ የስነ ምህዳር ቀውስ ዘርፈ ብዙ ችግሮች ውጤት ነው። አፈር በቤት እንስሳትና በሰው ንክኪ መሸርሸር፣ ለእርሻ ለከሰል ማምረትና ለቤት ፍጆታ ደን መመንጠር፣ ውጤታማ የአካባቢና የተፈጥሮ ሀብት አስተዳደር ባለመኖሩ ልቅ የአካባቢ ሀብት አጠቃቀም፣ የአካባቢ ጥበቃ ፖሊሲና ስትራቴጂ እስከ ቀበሌና ወረዳ ወርዶ አለመተግበር ወዘተ ችግሮች ውጤት ነው። በኢህአዴግ አገዛዝ ዘመን የወጣው የኢትዮጵያ የአካባቢ ጥበቃ አስተዳደር ፖሊሲዎች አተገባበሩ ላይ ክፍተት ቢኖርባቸውም በአካባቢ ጥበቃ መስሪያ ቤት በኩል ንቁ ክትትል ይደረግ ነበር። በተለይ ዶክተር ተወልደ ገብረ እግዚአብሔር የመስሪያ ቤቱ ኃላፊ ሆነው በሰሩባቸው ዓመታት በዘርፉ ትልቅ እምርታ ታይቶ ነበር። አሁን ግን የአካባቢ ጥበቃ መስሪያ ቤት አንገቱን ደፍቶ ያለ ይመስላል። የነበሩ ፖሊሲዎችን መከለስ፣ የአካባቢ ጥበቃ ችግሮችን መገምገም፣ ለህብረተሰቡ ማስተማር፣ በሴክተሮች መካከል ቅንጅታዊ አሰራርን ማጠናከር ወዘተ ስራዎች መንግስት ችላ ብሏቸዋል። የደን ጥበቃ መስሪያ ቤት አወቃቀሩ በፌዴራል ደረጃ ቢኖርም ክልሎችን የማስተባበር እንቅስቃሴ ሲያደርግ አይስተዋልም። ቢያደርግ ኖሮ ከላይ የጠቀስኳቸው የስነ ምህዳር ችግሮች መሻሻል ያሳዩ ነበር። በክልሎች ደረጃ ያሉ የደን ጥበቃ አደረጃጀቶች ምን ሰርተው ደሞዝ እንደሚበሉ የሚጠይቅ አካል የለም። የደን ጥበቃ አደረጃጀቶች ምን እየሰሩ ነው? እውን የኢትዮጵያ የደን ሀብት ምን ያህል እንደወደመ ተረድተው ለመፍትሄው ይሰራሉ ወይ? ያሉትን ደኖች ምን ያህል እየጠበቁ ነው? አዳዲስ የደን ቦታዎችን እያዘጋጀ የደን ልማት ሲያካሂዱ በአይን የሚታይ ስራ ይሰራሉ ወይ? አሁን መንግስት የሚያካሂደው የችግኝ ተከላ ከላይ በተጠቀሱ መስሪያ ቤቶች ቅንጅታዊ አሰራር ሳይሆን በካድሬ ሆይ ሆይ ባይነት ባልተጠናና ፖሊሲ ላይ ያልተመሰረተ እንደሆነ ብዙ ማሳያዎችን መጥቀስ ይቻላል። አንደኛ፣ የስነ ምህዳር ቀውስ ደርዙን ያልዳሰሰና ያልገመገመ አካሄድ መሆኑ። ሁለተኛ፣ በፖሊሲና ስትራቴጂ የማይመራ ወይም ያለውን የስነ ምህዳራዊ ጥበቃ ፖሊሲ ያልከለሰ አካሄድ መሆኑ። ሶስተኛ፣ የችግኝ ተከላው ጥበቃና እንክብካቤ የሚጎድለው በሚሊዮኖች የሚገመት ችግኝ ተክለናል በሚል የሚዲያ ፍጆታ የሚውል መሆኑ። አራተኛ፣ ከሌሎች ሴክተሮች ጋር ያልተቀናጀ ማለትም በአካባቢ ጥበቃ ከደን ጥበቃና አስተዳደር፣ ከውሃ ሀብት አስተዳደር፣ ከስነ ህይወት አስተዳደር፣ ከተፈጥሮ ሀብት አጠቃቀምና አስተዳደር፣ ከከተማ ልማት፣ ከመሬት አስተዳደር ወዘተ ጋር ያልተቀናጀ መሆኑ። አምስተኛ፣ በሙያተኛ ሳይሆን በካድሬ ጋጋታ የሚመራ መሆኑ። ስድስተኛ፣ ችግሮች የሚከተሉት በየመንደሩ መሆኑ። በመንግስት ደረጃ ስትራቴጂያዊ የደን ሽፋን ለማረጋገጥ የተከለሉ፣ ጥበቃ የሚደረግላቸው፣ የራሳቸው አስተዳደር ያላቸውና የኢኮኖሚና ማህበራዊ ጥቅም ለማስገኘት የሚያስችሉ ሰፋፊ ደኖችን በማልማት መንግስት መሳተፍ አለበት። በየመንደሩ የሚካሄድ የችግኝ ተከላ ሀብት ማባከን ውጤቱን ለመለካት አስቸጋሪና የማንም መጫወቻ የሚሆንና የወጣውን ወጪ እንኳ ለመተካት የማያስችል ይሆናል። ሰባተኛ፣ የችግኝ ተከላው ከአፈር ጥበቃ ቴክኒኮች ጋር አቀናጅቶ የማይካሄድ መሆኑ። ስምንተኛ፣ ጥብቅ ደኖችን ማጠናከር ማልማት ላይ ያላተኮረ መሆኑ። የኢትዮጵያ ጥብቅ ደኖችና ብሔራዊ ፓርኮች በከባድ አደጋ ላይ ናቸው። የደን ምንጣሩ መጧጧፍ፣ ፓርኮቹ የአካባቢ ማህበረሰብ ከብቶች መዋያ መሆን የመሳሰሉ ችግሮች እንዳሉባቸው የአዋሽ ብሔራዊ ፓርክ ምስክር ነው። አዳዲስ ከሰውና ከቤት እንስሳት ንክኪ ነፃ የሆኑ ሰፋፊ ፓርኮችን በየቀበሌውና በየወረዳው ማልማትን ታሳቢ ያላደረገ መሆኑ። ከፍተኛ የተጎዳውን የኢትዮጵያ ደን ለማገገም አዳዲስ የተካለሉ ከሰውና ከእንስሳት ንክኪ የጸዱ ሳይቶችን አዘጋጅቶ በእነሱ ላይ መረባረብ ይጠይቃል። ነባር የደን ይዞታዎችን በከተሞችና መንደሮች መስፋፋት መወረራቸውን ከላይ ተጠቅሷል። እነዚያን ይዞታዎች ህዝቡን ከስፍራው አንስቶ ደን ማልማት ወደማይቻልበት ደረጃ ደርሷል። አሁን ያለው ብቸኛ አማራጭ ህዝብ ያልሰፈረባቸውን ቦታዎች መርጦ ለምሳሌ ከፍተኛ ስፍራዎች፣ ተፋሰሶችን፣ የአውራ ጎዳናዎች ግራና ቀኝ ያሉትን ስፍራዎች ወዘተ ማልማት ነው። አስረኛ፣ ችግኞች እንክብካቤ በማይደረግበት ቦታ ከመትከል ይልቅ በጥብቅ ስፍራዎች ተከሎ ዘላቂ ጥበቃና እንክብካቤ ማኔጅመንት ስርዓት ሳይዘረጋ መጀመሩ ገጠር ወርጄ በአይኔ ተመልክቻለሁ። የግብርና ሚኒስቴር ባወጣው መግለጫ ባለፉት 6 ዓመታት በዘመቻ ችግኝ በመተከሉ ምክንያት የኢትዮጵያ ደን ሽፋን 25% ደርሷል ሲል ያልተጠና ሪፖርት አቅርቧል። ይህ የተጋነነ ሪፖርት በገለልተኛ አጥኚዎች ያልተረጋገጠ ነው። እያንዳንዳችን በየመንደራችን ያለው ደን ምን ያህል ተመንጥሮ እንዳለቀና አሁን ምን ያህል ተተክሎ እንደለማ እናውቃለን። እኔ በተወለድኩበት አካባቢ አንድም የችግኝ ተከላ ፕሮግራም ሲካሄድ አይስተዋልም። በዚህ የተነሳ መንገዶች፣ ተራሮችና ሸንተረሮች በጎርፍ ተሸርሽረው ወፍ የማይበርባቸው ገደላ ገደል ሆነዋል። የደን ጭፍጨፋው የሁሉም መንደሮች የጋራ ችግር መሆኑ ሀቅ ነው። ታዲያ በሪፖርቱ መሰረት እያንዳንዱ መንደር ወይም አብዛኛው መንደር በ25% የደን ሽፋን አግኝቷል ማለት ነው። ባይሆን ዝርዝር ያለ ሪፖርት በየክልሉ በየአካባቢው ተጠንቶ መቅረብ ይኖርበታል እንጂ የአንድ ክረምት የሳተላይት ምስል አምጥቶ የተሟላ መረጃ አድርጎ ማቅረብ ተገቢ አይደለም። ሁለተኛ፣ የኢትዮጵያ የደን ሽፋን የተገኙ ለውጦችን፣ የቀሩ ስራዎች በመንግስት ደረጃ በሁሉም ክልል በሙያተኛ ተጠንቶ ሀቀኛ ሪፖርት ቀርቦ በቀሪው ስራዎች መረባረብን ይጠይቃል። ሳጠቃልል እንግዲህ የኢትዮጵያ መንግስት 700 ሚሊዮን ችግኝ በ2017 ክረምት እተክላለሁ ብሎ የተነሳው ከላይ የተጠቀሱ ችግሮች ባሉበት ሁኔታ ነው። መንግስት የኢትዮጵያን የስነ ምህዳር ቀውስ ለመፍታት ቁርጠኛ ከሆነ ችግሮችን የሚቀርፍ የፖሊሲና የስትራቴጂ አማራጮች ማስቀደም ተገቢ ነው። የአሁኑ አካሄድ ግን የዓለም አቀፍ አጀንዳ የሆነውን የአየር ለውጥ አስታኮ የዓለም አቀፍ ትኩረት ለመሳብና ለሀገር ውስጥ የፖለቲካ ፍጆታ ከመሆን አይዘልም። ደን ማልማት ማለት ምን ማለት እንደሆነ መንግስት ሙያተኞቹን ወደ ራሽያ፣ ወደ አውሮፓና ቻይና ልኮ አስጎብኝቶ ከነሱ ልምድ እንዲወስዱ ሳያደርግ በየዓመቱ ትሪሊየን ችግኝ ቢተክል መልሶ መጥፋቱ አይቀሬ ነው። የስነ ምህዳር ችግርንም በዘለቂታ ይፈታል ብዬ አላስብም።